ሰላም አደራችሁ። አሁንም እዚሁ ላይ ናችሁ አይደል? እዚሁ ነው የምታድሩት?
አይ ዛሬ እንኳን ዝናብ መጥቶ እዛ ጋር ላይ ነው ያደርነው። ዛሬ
Okay። የት አካባቢ?
እዚች ላይ
ውስጥ አስገብተዋል።
ዝናብ መጥቶ ነበር ማለት።
ሰላም አደራችሁ። እንዴት ነው? እንዴት ይዟችኋል?
ደህና ነን መቼም።
ብርዱን አልቻላችሁትም አይደል? ብርዱን አልቻላችሁትም።
ብርዱን መቼም አልቻልነውም።
ምን ይቻላል?
Okay። ከወለጋ ስንት ቀን ሆናችሁ ከመጣችሁ?
ከወለጋ 15 ቀናችን ነው።
ዛሬ ነው 15 ቀናችን ከወለጋ
ብዙ ሰው ተገሏል። ብዙ ሰው ተገሏል።
ሰው ይሄ ነው መባል አይቻልም።
ይሄ ነው አለምሽ። ምን ይደረጋል?
ጥይት የተመታው እየታፈነ የተወሰደው።
ብዙ ሰው
ትናንትናም አግተው ወስደዋል ይባላል።
አይደለ?
እዛ የቀሩትን አንድ ትንሽ ሰው ቀርተው ነበር፣ አግተው ወሰዱ አሉ።
መሳሪያ ላይ ነው እንደው ክብብ ያደረጉና ሞተር ምናምን።
ትናንት ማለት
ሲደውሉልኝ ትናንትና
ግንቦት ስንት ማለት ነው? 28።
28።
ግንቦት 28።
ግንቦት 28 ትናንትና 12 ልጆች ይዘው እንትን ሲሉ ሌሎች ተንከባለው ምን ብለው
ኦነግ ሸኔ ነው ወይስ ሌላ አካል አለ የሚያፍናቸው?
ኦነግ ሸኔ ነው።
ኦነግ ሸኔ።
ኦነግ ሸኔ ነው።
የክልሉ መንግስትስ? የክልሉ መንግስት ምንም ድጋፍ አያደርግም?
ያግዛቸዋል፣ ያግዛቸዋል።
እነሱን ያግዛቸዋል።
ያግዛቸዋል። የኛ ሰው አሁን አልሞት ላይ ተጋዳይ ራሱ ወደዛ ቢያፈጥባቸው አንድ ሰው ቢጫር ቶሎ ብሎ አገሩን ሰብስቦ አማራን አፍኖ ይወስዳል። አማራን አፍኖ ይወስዳል። ከዛ በኋላ ያስራል። ከዛ ሸኔ በጎን ይገባና ያርዳል። ህፃንና ሴትን ያው አሁን እዚህ ብዙ።
ስለዚህ የክልሉ መንግስትና ኦነግ ሸኔ በቅንጅት ነው የሚሰሩት እያልከኝ ነው?
ቅንጅት አላቸው።
የኛ ሰው ሲሞት ማለት መጥቶ ስብሰባ ያደርጋል። የእናንተ ሰው ያልሞተ የማን ሰው ሊሞት ነው? ለምን ልቀቁ እያልናቸው አለቁም እያሉ ወደ እነሱ እየተማረኩ እየገቡ ነው ብዙዎች ማለት ነው። ወደ እነሱ እየገቡ እንደገና እኛን ጫናና ግድያ ያደረጉብን ወጣን። ራሱ ውስጥ ተነፍሶ ያቃጠሉ ሰው አለ።
ይሄ ሙስሊም ክርስቲያን ምናምን የሚባለው እውነት ነው ማለት ሃይማኖት አይለይም፣ ማንነታችሁን ብቻ ነው ግልጽ እንዴት ታደርገው ማለት
እኛ ሙስሊም ነን፣ እሱ ክርስቲያን ነው። አሁን አንድ አማራ ነን። አማራ
አሁን ምንድነው መሰለህ አንዳንዶቹ ኦነግ ሸኔ ሙስሊም ነው የሚል ስላለ እስኪ አንተ ይሄን ብዥታውን በደንብ አድርጋችሁ እስኪ ኦነግ ሸኔ
ያማ ቀርቷል።
አማራ በመሆናችሁ ብቻ አማራ በመሆናችን ነው እንጂ ሙስሊሞችንም ክርስቲያኖችንም በአንድ ነው የሚመታው። ዋናው ምንድነው አማራ መሆንህን ብቻ ነው የሚለው ነገር ነው።
አማራ መሆንህን ብቻ ነው እንጂ ዋናው ነገር ሙስሊም ክርስቲያን አይለይም። መቱን
በቃ okay፣ እንደዛ ነው።
ባለፈው የሚገርም ነገር ማለት ይኸው ከተማ ቢወጣ
ማለት ነው አማራ ብቻ ነው ያሉት። እናንተ እኮ የኛ ናችሁ፣ ኦሮሞ እስላም ማለት ኦሮሞ ነው ብለዋል። አማራውን ካስወጡ በኋላ
ደግሞ ኋላ ወደ ሙስሊሙ እንደገና
የሚገሉት።
አዎ፣ ባለፈው ደግሞ የሆነ ልጅ ከተማ ወጣው ማለት ይኸው ይሄንን ቆርጠው ማለት እስከ ነፍሱ እያዞሩ ገበያ መሀል ራቁቱን ጨርቁን አስወልቀው እያዞሩ ለኦሮሞ ቲያሳይ ቆየና እንደዛ አድርጎ እጁን ፍትዝ አድርጎ አሰሩት እንጨት ጋር። ከዛ በላይ የወይራ ጀሬ ሰብስበው ማለት ልጁ ላይ ጭነው ጭድ አድርገው እሳት ለቀቁበት እስተነፍሱ እና እንዳለ ጊዜ ነው የደረስነው።
የክልሉ መንግስት ደግሞ አሁን አብሮ መሆኑ ምልክት ማለት ነው። የኛ አባቶቻችን ሚኒሻ ሆነው 30 30 ሆነው ኑ ቶሎ ልብስ ላልብሳችሁ ብሎ ይጠራቸዋል ወረዳ። እዛ ዘልቀው እንትን ሲሉ መጡላችሁ ይልና ኦነግ ሸኔዎችን አስጠምዶ አልብሶ ሲያበቃ አስጠምዶ እነዛን ሚኒሻዎች እዛው አስቀረብን።